ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ 4 ኪሎ ገባን፣ ጠቅላዩን ማየት አልቻልንም። ጠቅላዩን በቴሌቪዥን መስኮት ካየን እነሆ ቀናት አልፈው ሳምንታት ተቆጠሩ የሚሉ ድምጾች ከፍ ብለው እየተሰሙ ነው። ጠቅላይ ሚኒስትር አብይ አህመድን የበላ ጅብ አልጯል የምትለው የአዞ እምባ መቀሌ ለመግባት ጓዛቸውን ከሸከፉት የ4 ኪሎ ሰዎች ጋር እየተገናኘ ነው። የሀገር መሪዎች መሰወር በደርግ ዘመነ መንግስት የተለመደ ነው። ይህኛው ግን ጫን ብሏልም እየተባለ ነው። በሌላ በኩል ወልቃይት ላይ አንድ ከባድ ጦርነት ሊፈነዳ አስቧል። ጌታቸው ረዳ አማራው በኢሳያስ ኃይል ባይጫን እናሳየው ነበር ያለባት ዛቻ ደግሞ ሞኛ ይሙት እንዲያጫውት እያስባለች ነው። የሞስኮ ሰው 4 ኪሎ ውስጥ ጥለዋት የወጡት wallet ም እያነጋገረች ነው። ህወሓት ወይ መኖር ወይ መሞት ብሎ ተማምሏል ያሉት ዶክተር ይልቃል ከፍያለም እስከ መጨረሻው የደም ጠብታ ለመዋጋት መላው አማራ እንዲነሳ ሲያመላክቱ፣ ህወሓትም በውስጡ የተነሳበት አመፅ ጦርነቱን በትግራይ ሜዳ እንዳያፈነዳበት ክፉኛ ተጨንቋል፣ ጊዜ የለኝም እያለ ነው። ሩሲያም የኤርትራን ኃይል ለማፈርጠም ቆርጣ መነሳቷ ለህወሓት ቤት ጤና ነስቶታለም በእንቅርት ላይ ጆሮ ደግፍም አስብሏል። ጠቅላይ ሚኒስትር አብይ አህመድ ሰው መሆናቸውን ዘንግቷል የሚሉም አልጠፉም። ጠቅላይ ሚኒስትር አብይ አህመድ የሀገር መሪ ሲሆኑ ሰው መሆናቸውን የዘነጋም አልጠፋም። የምን ህመም ነው የሀገር መሪ ናቸው የሚልም ነገር ጠማቂ ጅራቷን ይዞ እስከ አናቱ ለመዋጥ ሲሞክር የሚታየው ቁጥሩ በርከት ብሏል። ህወሓትም ኢትዮጵያን በዓለም አቀፍ መድረክ ከፍ አድርገው ያስጠሩ የትግራይ አትሌቶችን ቤተሰብ እያስገደደ በፌዴራሉ መንግስት ለችግር ተዳርገዋል እንዲሉ እያስገደደ መሆኑን ነው በይፋ በድምፀ ወያኔ በኩል ያረጋገጠው። የጠቅላይ ሚኒስትር አብይ አህመድ መጥፋት ሲሰማ 4 ኪሎ ያለምንም ቅድመ ሁኔታ ለመደራደር ዝግጁ ነኝ መባል ሲሰማ ደግሞ ተከዜ ነብር አየኝ እያለች ነው። በሌላ የደህንነት መረጃ ደግሞ ኢትዮጵያ ውስጥ በንግድ ተቋማት ተራ ሰራተኛ መስለው ሲሰልሉ የነበሩ የተባሉ የውጭ ሀገራት የደህንነት ሰዎችም በቁጥጥር ስር መዋላቸውን የተሰማው። ተቋሙ በጉዳዩ ላይ ማብራሪያ እስኪሰጥበት ድረስ ግን መረጃውን ይፋ ከማድረግ እኛም እንቆጠባለን። ወዲያ በአያላኑ መንደር ከመናገር ብዙ ማዳመጥ የሚቀናቸው ደርባባው ዢ ጂንፒንግ ከአዛውንቱ ጆ ባይደን ጋር በነበራቸው የስልክ ውይይት ላይ አሜሪካ በታይዋን ጉዳይ እጇን ማስገባት በእሳት መጫወት ነው ያሉት ሺ ጂንፒንግ ይህ እሳት ደግሞ እንዳያቃጥላት ሲሉ እንደ ሬት ምርር ያለ ቁጣን ለነጩ ቤተ መንግስት አጋፋሪ አዛውንቱ ጆ ባይደን አስተጋብተው በቁም እንዘጭ አድርገዋቸዋል። ከ4 ኪሎ የጠቅላይ ሚኒስትሩ መሰወር አስመራ ወልቃይት ከሚወስደን እስከ ሩቅ ምስራቆ የዝሆኖቹ ፊልም ያሉትን መረጃዎች በቅደም ተከተል የምነግራችሁ ይሆናል። አብራችሁን ሆኖ ሰናይ ቆይታ። የሞስኮ ሰው ሰርጌይ ላቭሮቭ 4 ኪሎ ጥለዋት የሄዷትን ከማየታችን በፊት የጠቅላይ ሚኒስትር አብይ አህመድ መሰወርን surprise ብለው ሲመጡ ምን ሊያሰምን ይሆናል በሚል ተከዜ ላይ ያነጣጠረውን እናስቀድመው። በኢትዮጵያ የጠቅላይ ሚኒስትር አብይ አህመድ መሰወር ከፍተኛ መነጋገሪያ ከሆነ ዋል አደር ቢልም አሁን ግን ነገሮች ሌላ መልክ እየያዙ የተለያዩ መላምቶችም እየተነሱ ነው። ጠቅላይ ሚኒስትር አብይ አህመድ ከዚህ ቀደም የጣሊያን የውጭ ጉዳይ ሚኒስትር ሲመጡ በአካል ተቀብለው ሲያስጎበኙ ታይተዋል። አሁን ግን የሩሲያው የቭላዲሚር ፑቲን ቀኝ እጅ የሚባሉትና እጅግ ከኢትዮጵያ ጋር ጠንከር ያለ ግንኙነት ያላት ሰርጌይ ላቭሮቭ የውጭ ጉዳይ ሚኒስትሩ ሲመጡ ጠቅላይ ሚኒስትር አብይ አህመድ በአካል አለመታየታቸው ሌላ አነጋጋሪ ሆኗል። ይህ በይደር ሲታለፍ ደግሞ ትላንት ብርቅዬዎቹ አትሌቶች በ4 ኪሎ ግብዣ ሲደረግላቸው ጠቅላዩ እዚያም ቦታ ላይ አልተገኙም። ይህ ሌላ ጥያቄን አስነስቷል። ጠቅላይ ሚኒስትር አብይ አህመድ መኖራቸውን የምስጋና ጊዜ ብለው በጻፉት ደብዳቤ ጠቆም ከማድረጉ ውጪ በአካል አለመታየታቸውን ተከትሎ ሌላ ሰበዝ የሚመዙም አልጠፉም። ከትላንት በስቲያ ከኢትዮጵያ የወጡት የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ አብይን ማግኘታቸውን ሲናገሩ፣ በዚሁ ሳምንትም ጠቅላይ ሚኒስትር አብይ አህመድ የኬንያውን መሪ ኡሁሩ ኬንያታን በስልክ ማውራታቸው ምን የተነገረው። አሁን ታዲያ የጠቅላይ ሚኒስትር አብይ አህመድ መጥፋትን ተከትሎ በመንግስት በኩልም በማንኛውም ቅድመ ሁኔታ ከህወሓት ጋር ለመደራደር ዝግጁ ነኝ ማለቱን ተከትሎ ሚስጥራዊ የወልቃይት ጉዳዮችን አድምቶ የሚያወጣው ቹቹ አለባቸው እንዴት ነው ይሄ ነገር ተገጣጠመ ሲል አንድ ጦማር ሰዷል። የዶክተር አብይ መሰወርና ያለ ቅድመ ሁኔታ እንደራደር ውሳኔ ያለው ቹቹ አለባቸው ከቅርብ ቀናት ወዲህ ዶክተር አብይ አህመድ ከመድረክ ዘወር በማለታቸው ብዙ ሲባል እየሰማው ነው ይላል። ለሁሉም እኔ ከልቤ በጎን ነው የምመኝላቸው ያለው ቹቹ አለባቸው እንደማስበው በጽሞና ጊዜ ውስጥ ሆነው surprise የሚያደርጉን ነገር ይዘው ሊመጡ ይችላሉ ይላል። በቅንፍ ውስጥም ስጋቱን ያስቀምጣል። Surprise ኡ ምን ይሁን ምን ያለው ቹቹ አለባቸው ጠቅላይ ሚኒስትር አብይ አህመድ surprise ብለው ሲመጡ ተከዜን የሚያስከፋ ነገር ይዘው እንዳይመጡ መፍራቱንም አልሸሸግም። መንግስት ያለ ቅድመ ሁኔታ ከህወሓት ጋር ለድርድር እንደሚቀመጥ ቃሉን ሰጥቷል ያለው ቹቹ የጠቅላይ ሚኒስትሩን ጤንነት ለተጠራጠራችሁ ደግሞ ይህች አባባል ብቻዋን ሰውየው በጤና መኖራቸውን ታረጋግጣለች ብሏል። አሁን ትልቁ ጥያቄ ጠቅላይ ሚኒስትር አብይ አህመድ ሲመለሱ ምን አይነት surprise ይዞ ይመጣል የሚለው አጠያያቂ እንደሆነ ያስቀመጠው። ከፖለቲካ አንጻር መንግስት እንዲህ ማለቱ ክፋት የለውም ይላል። ጥያቄው ህወሓት ልክ እንደ መንግስት ያለ ቅድመ ሁኔታ ለመደራደር ዝግጁ ነው ወይ የሚለው ጥያቄ ሆኗል። ይህ ግን የሚሆን አይመስለኝም ይላል። በህወሓት ቤትም የጠቅላይ ሚኒስትር አብይ አህመድ መጥፋት የአርምሞ ጊዜን ፈልገው ነው የሚለው እንዳለ ሁሉ አይደለም ታመው ለሕክምና ወጣ ሳይሉ አልቀረም የሚል አልጠፋም። አንዳንድ ነገር ጠማቂዎች ደግሞ ከዚህም ከፋ አድርገው ሲተነትኑን የሚታዩትም አሁን ጠቅላይ ሚኒስትር አብይ አህመድ መጥፋትን ተከትሎ ድርድሩን ያለ ቅድመ ሁኔታ አደርጋለሁ ሲል መንግስት ቢያሳውቅም ህወሓት ግን ወይ መኖር ወይ መሞት ብሎ መነሳቱን የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፍያለ ከሰሞኑ አስረግጠው ሲናገሩ የተደመጡትም። መብትና ጥቅማችንን አሳልፎ በመስጠት የምናረጋግጥ የሰላም መንገድ የለም ያሉት ዶክተር ይልቃል ከፍያለ ሽብርተኛው ትህነግ አሁንም የጦርነት ነጋሪት እየጎሰመ ነው ብለዋል። ሰላም ለማምጣት ለሰላም መስራት የሚያስፈልግ ቢሆንም አሸባሪው ትህነግ ግን ወይ መኖር ወይ መጥፋት የሚል እቅድ ነው ያለው ብለዋል። በመሆኑም በእኛ በኩል አሸባሪው ትህነግን ለሰላም ይቆማል የሚል እምነት የለንም ያሉት ዶክተር ይልቃል ከፍያለ ይህ ዓለም አቀፉ ማህበረሰብ እንዲያውቅም መስራት አለብን ብለዋል። ወያኔ ዛሬም ድረስ ድፍን ራያን ጠለምትና አድርቃይን በወረራ ይዞ እያለ አማራ ወሮኛል የሚል ድምፁ ጎልቶ ይደመጣል የሚለው ቹቹ አለባቸው በበኩሉ የክልሉ መንግስት የጌታቸው ረዳን ሰሞነኛ መልእክት በቀላሉ ሊመለከተው አይገባም ይላል። አማራ በኤርትራ ታዝሎ እንጂ አይችለንም፣ ነገ እናሳየዋለን፣ ኤርትራ ሲያድናቸው እናያለን ነው ያለው የሚለው ቹቹ አለባቸው ከዚህ በላይ ሞት የለም ይላል። ይህንን ያክል ግዙፍ ህዝብና ሀብት ያለው ክልል በዚህ ደረጃ መገመቱ እጅግ ያበሳጫልም ይላል። አሁን ለክልሉ መንግስት በተለይ ደግሞ ለዶክተር ይልቃል ከፍያለ ያለኝ ጥያቄ አጭር ነው ይላል። ምንድነው ስንለው ይኸውም ያለፈው ይቅርና ምክንያቱ ስለማይታወቅ ይላል። በወያኔ ወረራ ስር ያለው የአማራ ህዝብ ነፃ ለማውጣትም ሆነ ሌላ ትንኮሳ በአማራ ላይ ቢቃጣ አካባቢዎቹን ነፃ የማውጣትና ትንኮሳውን የክልሉ ህዝብም የማንንም ድጋፍ ሳያሻው መመከት የሚችልበት ደረጃ ላይ ደርሷል የሚል ጥያቄን አንስቷል። የዶክተር ይልቃል ከፍያለ ምላሽ አዎ ከሆነ ሸጋ ነው ይላል። ካልሆነ ግን ለምን የሚለው ጥያቄ መመለስ አለበት ይላል። ምክንያቱም ህወሓት ጦርነቱ እንደማይቀር እያመላከተ ነውና የአማራ ህዝብም በእነዚህ ጥያቄዎች ላይ ግልጸኝነትን ይፈልጋል። በጦር ወረራ ውስጥ ያለ ህዝብም እስከ መቼ በወረራ ስር እንደሚቆይ ግልጽ መሆን አለበት ሲል ነው በራያና በጠለምት አድርቃይ በኩል ያለውን ጥያቄ የሚያነሳው። ከዚህ ውጪ በጦር ወረራ ያለ ህዝብ ነፃ ካልወጣና ዳግም የሚነሳበትን ትንኮሳ መከላከል የሚያስችል ቁመና ሳይገነባ ቀርቶ አማራ በተራዘመ ወረራ ዳግም ጥቃት የሚጋለጥ ከሆነ የአማራ ህዝብ ዋነኛ ጠቦ ከክልሉ መንግስት ጋር መሆኑ አይቀሬ ነው ይላል። የሆነ ማለት ደግሞ የአማራ ህዝብም የወያኔን የምንጊዜም ፍላጎት ከወነለት ማለት ነው ይላል። ይህ ከወነለት የሚለው ጥያቄ ደግሞ በቀጥታ ወደ ወልቃይት ነው የሚወስደው። ይህ እንዳይሆን ከተፈለገ በተለይም የክልሉ መንግስት በህዝባዊ ማዕበል እንዳይበላ ከወዲሁ የቤት ስራውን ጥንቅቅ አድርጎ እንዲሰራ ይመከራል ይላል። ሁኔታዎች በዚህ ፍጥነት ከሄዱ ግን ወያኔ ወዳጠመደልን ወጥመድ እንገባለን። ይህ እንዳይሆን ነው ሁለንተናዊ አመራርን ማረጋገጥ የህልውና ጉዳይ የሚሆነው ብሏል። ይህ በእንዲህ ሳለ ነው ጌታቸው ረዳ በግልጽ ሩሲያን ተቃውሞ የኤርትራን ጦር አስታጥቃለች፣ እንዲሁም ደግሞ ኢትዮጵያን በመደገፍ ልታስፈጀን ነው ሲል ጩኸቱን ከወራት በፊት ሲያሰማ ይታየውም። የሩሲያ የዩክሬን ጦርነት መነሳቱን ተከትሎ የተባበሩት መንግስታት ድርጅት ጠቅላላ ጉባኤ የውሳኔ ሀሳብ ተቃውመው ሩሲያን ከደገፉ አምስት ሀገራት ብቸኛዋ የአፍሪካ ሀገር ኤርትራ እንደነበረች አይዘነጋም። በዚህም የጦርነት ወቅትም የአፍሪካ ሀገራትንም ሆነ ማንንም ሀገር በአሜሪካና አጋሮቿ ጥርስ እንዳይገቡ በሚፈሩበት ወቅት ላይ የኤርትራ ልዑካን ቡድን ሞስኮን በመጎብኘትም ከሩሲያ ጎን መሆናቸውን እንዳረጋገጡ አይዘነጋም። ሩሲያ በአካባቢው ተጽዕኖ እንዳይኖራት ብርቱ ትግል ያደረገው አሜሪካ መራሹ የምዕራቡ ሀገራትም የተሳካለትም አይመስልም። በተለይ ደግሞ ኤርትራ ከሩሲያ ጎን መቆሟ አስቆጥቶታል። ሩሲያና ኤርትራ የሎጂስቲክ ማዕከል ለመገንባት ስምምነት እንደተፈራረሙ አይዘነጋም። ይህ የሚታወስ ነው። በነገራችን ላይ በአፄ ኃይለሥላሴ ዘመነ መንግስት ላይ ኢትዮጵያ የአሰብ ነዳጅ ማጣሪያ ለመስራት መጀመሪያ ድጋፍ የጠየቀችው አሜሪካን እንደነበር አይዘነጋም። አሜሪካ በሳውዲ አረቢያና በሌሎች የአረብ ሀገራት አጋሮች ላይ ተጽዕኖ እንደማይፈጠር ላጣራ በሚል በኋላ ላይ ምንም አያደርግላችሁም በሚል እንደከለከለች የሚታወቅ ነው። ንጉሱ ሩሲያ በሄዱ ወቅትም ከግሪክ ያገኙትን የፕሮጀክት ሰነድ በማቅረብም ወዲያው ሞስኮ 25 ከፍተኛ ባለሙያዎችን በመላክም ነዳጅ ማጣሪያው መሰራቱ ይታወሳል። ያም ሆነ ይህ ግን አሜሪካ በኢትዮጵያና በኤርትራ ላይ ከቅርብ ጊዜ ወዲህ ደግሞ ክፉኛ እያደረገች ያለችው ጫና ያስመረራቸው ፕሬዝዳንት ኢሳያስ አፈወርቂ ከሩሲያ ጋር ስምምነት እንዲፈራረሙ አንድ ምክንያት ሊሆን ይችላል ነው የተባለው። ይህን ተከትሎም ጌታቸው ረዳ ሩሲያ ኢትዮጵያንም ትደግፋለች ሲል በተባበሩት መንግስታት ድርጅት ላይ እንደ አንድ ግብዓት የሚሆን መረጃን ለማቅረብ ሞክሮ እንዳልተሳካለት ነው የሚታወቀው። አሁን ሩሲያ በቀይ ባህር በኩል መምጣቷ የማይቀር ሆኗል። ታዲያ የሞስኮ ሰው በአራት ኪሎስ ምን አይነት wallet ጥለው ሄዱ ስንል በጭንቅ ላይ የምትገኘው ኢትዮጵያ ልትጠቀምበት የሚገባ ጠቃሚ ስንቅ ሆኗል ነው የተባለው። ምንድነው ስንል ደግሞ በሳል ዲፕሎማሲ ሲኖረ ሀገሩን ከአዞ መንጋጋ ማውጣት እንደሚችል ነው ይለናል የመረጃ ምንጫችን። የተባበሩት መንግስታት ድርጅት ጠቅላላ ጉባኤው ላይ በሩሲያና ዩክሬን ጦርነት ለሰላም በአንድነት መቆም የቀረበውን የውሳኔ ሀሳብ በአስቸኳይ ስብሰባው ላይ የውሳኔ ሀሳቡን የደገፉ 141 ሀገራት ሲሆኑ የተቃወሙት ኤርትራን ጨምሮ አምስት መሆናቸውን ነግረናችኋል። 35 ሀገራት ደግሞ ድምፅ አልሰጡም ነበር። 12ቱ ሀገራት ከስብሰባው ቀርተዋል። አንዷ ኢትዮጵያ እንደሆነች ይታወቃል። አሜሪካ የአፍሪካ ሀገራት እንዲደግፉ ስልታዊ ቅስቀሳና በስውር ማስፈራሪያ ተጽዕኖ ለመፍጠርም ሞክራ እንደነበር የሚታወቅ ነው። ሰሞኑንም የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ አራት የአፍሪካ ሀገራትን ጎብኝተዋል። ታዲያ ከደርግ ጀምሮ በቴሌቪዥን የጠፋ ከፍተኛ ባለስልጣን ታመመ፣ ሞተ የሚል ሐሜት አሁንም የጦፈ ሆኗል። ድሮ እንዲህ ሲባል ሰውየውን በዜና አምጥቶ ማሳፈር ይሞከር ነበር ነው ነገሩ። ጠቅላይ ሚኒስትር አብይ አህመድ ግን በማህበራዊ ድረገጻቸውና በሚዲያ በየዕለቱ የሚመጡ በመሆናቸው የት ሄዱ የሚለው ይበዛል። የድሮ መሪዎች መጥፋት አለመጥፋታቸው እንዲህ ክትትል የሚደረግበት ልማድ እምብዛም ነበር። የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ያህል ባለስልጣን ኢትዮጵያ መጥተው እንዴት ጠቅላይ ሚኒስትሩ አላነጋገሯቸውም? እንደተባለውም አንድ ነገር ሆኗል የሚል የውሃ ጥያቄ የሚያነሳው ብዙ ነው። የውጭ ጉዳይ ሚኒስትሩ አቻ ሰውየውን ማነጋገራቸው ከፕሮቶኮል ወይንም ደግሞ ከዲፕሎማሲ አንጻር የሚተነትን አልተገኘም። እዚህ ጋር ግን አንድ ማጣፊያ ነው የሚነሳው። ጠቅላይ ሚኒስትር አብይ አህመድ ከወራት በፊት የጣሊያኑን የውጭ ጉዳይ ሚኒስትር በአካል አግኝተው አነጋግረዋል። አሁን ደግሞ ከኢትዮጵያ ጋር እጅግ የጠበቀ ግንኙነት አላት የምትባልና አሁን ላይ በተለይ ደግሞ ለኢትዮጵያ ጥሩ ብዙ አጓጊ ነገር ይዛለች የምትባለው የሩሲያ ውጭ ጉዳይ ሚኒስትር መጥተው ጠቅላይ ሚኒስትር አብይ አህመድ እንደምን ሳያናግሯቸው ቀሩ የሚል ሆኗል። የሀገር ቤቶቹን የሚመለከቱ መረጃዎችን እንዲከነገር ናችሁ። አሁን ደግሞ የዓለም የበላይነትን በትር ለመጨበጥ ከጫፍ የደረሰችው የሩቅ ምስራቋ ቻይናና አሜሪካ የገቡበትን ውረድ ንረድ መረጃ ጀባ ብለናችሁ ቆይታችንን እናሳርገዋለን። የቻይናው ፕሬዝዳንት ሺ ጂንፒንግ በታይዋን የውስጥ ጉዳይ ላይ ጣልቃ መግባት ይላሉ። በታይዋን የውስጥ ጉዳይ ላይ ጣልቃ መግባት በእሳት እንደመጫወት ይቆጠራል ሲሉ የአሜሪካውን ፕሬዝዳንት ጆ ባይደንን አስጠንቅቀዋቸዋል። የአሜሪካ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ናንሲ ፔሎሲ ለይፋዊ የስራ ጉብኝት ወደ ታይዋን ለማቅናት እቅድ መያዛቸውን ተከትሎ በሁለቱ ሀገራት መካከል ያለው ውጥረት ተባብሶ ቀጥሏል። የቻይናው ፕሬዝዳንት ሺ ጂንፒንግ እና የአሜሪካው አቻቸው ፕሬዝዳንት ጆ ባይደን በታይዋን ጉዳይ ዙሪያ ለ2 ሰዓታት የዘለቀ የስልክ ውይይትን አድርገዋል። ነገር ግን አንድ ጠብ ያለ ነገር አልተገኘም። በውይይታቸው ፕሬዝደንት ሺ ጂንፒንግ አሜሪካ የቤጂንግን የአንድ ቻይና መርህን ማክበር እንዳለባት በጥብቅ ሲያሳስቡ ነው የተደመጡትም። የታይዋን ነጻ ሀገር የመመስረት ሂደትም የማይታሰብ መሆኑን የገለጹት ፕሬዝደንት ሺ ጂንፒንግ በጉዳዩ ላይ የውጭ ኃይሎች የሚያሳዩትን ጣልቃ ገብነትንም ኮንነዋል። በተመሳሳይ ሁኔታ ፕሬዝደንት ጆ ባይደን በታይዋን የውስጥ ጉዳይ ላይ የሚያሳዩት አላስፈላጊ ጣልቃ ገብነትን በእሳት እንደመጫወት ይቆጠራል፣ በእሳት የሚጫወትም መቃጠሉ አይቀርም ሲሉ ነው ዳግም ያስጠነቀቁት ደርባባው ዢ ጂንፒንግ። ፕሬዝደንት ጆ ባይደን በበኩላቸው አሜሪካ የታይዋን ነጻነት ጥያቄ የሚገዳደርና አሁን ያለው ሰላምና መረጋጋት ለማደፍረስ በአንድ ወገን የሚወሰድ የተናጠል እርምጃ እንደምትቃወም አጽንኦት ሰጥተው ተናግረዋል። ፕሬዝደንቱ ዋሽንግተን በታይዋን ጉዳይ ላይ ያላት አቋምና ፖሊሲ አሁንም ያልተለወጠ መሆኑን ነው ያስገነዘቡትም። ይህም ማለትም ጣልቃ አንገባም የሚለው ነው የአሜሪካ የቀድሞ አቋምም። በሌላ በኩል ግን የቻይና ውጭ ጉዳይ ሚኒስትር ፔሎሲ በእቅዳቸው መሰረት ለስራ ጉብኝት በሚል ወደ ታይዋን የሚጓዙ ከሆነ ቻይና ጠንካራ አጸፋዊ እርምጃ ልትወስድ እንደምትችል መናገራቸውን አልጀዚራ ነው የዘገበው። አሜሪካ በታይዋን የውስጥ ጉዳይ ላይ ጣልቃ በመግባት መሰል ግጭት ቀስቃሽ ድርጊቶችን ከመፈጸም እንድትቆጠብ አሳስበዋል። ቻይና ታይዋንን እንደ አንድ የተገነጠለች የራሷ ግዛት አድርጋ የምታያት ሲሆን ታይዋን ግን ራሷን በቅቻለሁ የምትልና እንደ ሉዓላዊት ሀገር ትቆጥራለች ነው ነገሩ። ይህ ጦርነት ከተነሳ አርማጌዶን ተጀመረ የሚሉም አልጠፉም። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።